ማንኛውም ክህነት ጥላ መሆኑ ነው የሚያሳየው። Permanent የሚመጣውን በጥላነት መጠቆም ነው፣ አካል የሆነው እስከሚመጣ ድረስ። መጽሐፍ እንደዛ ነው የሚለው። ሁሉ በእርሱ ይጠቀለላል አይደል የሚለው? እንዲጠቀልል system ኡ፣ ዓለሙ፣ ፍጥረቱ የገባን የወጣንበትን በሙሉ እንዲነጠቅ፣ እንዲወረስ፣ caught up እንዲደረግ ራሱ ይሄ grace ይፈልጋል። Grace salvation ብቻ አይደለም። Grace transformation ብቻ አይደለም። Grace hope ም ነው። ምን አይነት hope? ሁሉ በክርስቶስ swallow እንዲደረግ፣ ሁሉ በክርስቶስ እንዲጠቀለል፣ ሁሉ ለክርስቶስ እንዲሆን። አንዳንድ ሰው መንግስተ ሰማይን ሲሰብክ ካያችሁ ክዳን ይዞ የሚሰብክ ነው የሚመስለው፣ አገባትም ብሎ መጨረሻ ላይ ግን እሱም ሳይገባ ነው የሚዘጋው። ጥሪ ነው። ድነት ጥሪ ነው። የእግዚአብሔር ቅዱሳን ጥሪ ነው። እንዴት እንደገባን ራሱ አናቅ። እንዴት እንደገባን ራሱ አናቅ። ድነት ተጠርተን ሄዳን ነው። የጌታ ስም ብሩክ ይሁን። እግዚአብሔር ይባረክ። እግዚአብሔር መልካም አምላክ ነው። እዚህ የምታዩቸው የቤተ ክርስቲያን የናዝሪት ቤተ ክርስቲያን ሽማግሌዎች ናቸው። የቤተ ክርስቲያን መሪ ላለፉት 4 ዓመት ቸርቹን የሚመሩ ሰዎች ናቸው። አሁን አንድ ሰው በማስትሬት፣ ሁለቱ በዲግሪ የነገረ መለኮት ትምህርት ጨርሰው ለምረቃ ነው የመጡት። ስለነሱ እግዚአብሔርን እናመሰግናለን። እንኳን ደስ አላችሁ። ፓስተር ያው የነገረ መለኮት ትምህርት ቤት አስተማሪ ነው። ክብር ለኢየሱስ ይሁን። ስለዚህ ፓስተር አለ፣ ሶስቱ የቤተ ክርስቲያን ሽማግሌ መሪዎች አሉ። ስለዚህ ሶስቱም ተመርቀዋል ማለት ነው። ጌታ ይባረክ። የዕብራውያን መጽሐፍ ምዕራፍ 7 ከ11 እስከ 12 ያለውን ርዕስ ፍጽምና የሚል ርዕስ እንሰጠውና ስለ ፍጽምና ወይም ስለ perfection እናወራለን ማለት ነው። ስለ ፍጹምነት እናወራለን። ፍጽምና የሚል ርዕስ እንሰጠውና ይህን ክፍል እናያለን። ቁጥር 11 እስከ 12 የእግዚአብሔር ቃል እንዲህ ይላል። ምዕራፍ 7 ከ11 እስከ 12። እንግዲህ ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ክህነቱ ሲለወጥ ሕጉ ደግሞ ይለወጣል። ሕጉ ሊለወጥ ደግሞ የግድ ነው ይላል። እንግዲህ ፍጹምነት የሚለው ቃል ወይም perfection የሚለው ቃል በመጽሐፍ ቅዱሳችን ውስጥ ሁለት አገባቦች አሉት። ፍጹም የሚለውን ቃል ስታዩ አንዳንድ ቦታ ላይ ፍጽምና ወይም ፍጹም የሚለው ቃል እድገትን፣ ብስለትን የሚያመለክት ቃል ነው። በአንዳንድ ቦታ ደግሞ ፍጹም የሚለውን ቃል በምንመለከትበት ሰዓት ላይ ደግሞ ድነትንም የሚያመለክት ቃል ነው። ሁለቱም በመጽሐፍ ቅዱሳችን ላይ አለ። ፍጹምነት የሚያሳየው ድነትንም ይህንን የሚያሳያል። ሁለት ምሳሌዎች ልስጣችሁ። ለምሳሌ ቆላስያስ 4ን ቁጥር 12ን ስናይ ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፍቃድ ሁሉ ተረድታችሁ ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎት ይተጋል ይላል። ስለዚህ ኤጳፍራ በጸሎት የሚተጋበት ዋናው ምክንያት ምንድን ነው? ለምንድን ነው የሚተጋው? Mature እንዲያደርጉ፣ እንዲበረቱ፣ ፍጹም እንዲሆኑ ወይም ደግሞ ወደ ክርስቶስ መልክ እንዲያድጉ ኤጳፍራ በጸሎት ይጋደላል ይላል። በሌላ ስፍራ ደግሞ የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ሁላችንም የምናውቀው ታሪክ ነው። ኢየሱስም ፍጹም ልትሆኑ ብትወዱ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህ በሰማይ ታገኛለህ፣ መጥተህም ተከተለኝ አለው። ኢየሱስም ፍጹም ልትሆን ብትወድ አለው። በሌላ አማርኛ ልትድን ብትወድ፣ ይህ ሀብት የነበረው ባለጠጋ የነበረው ሰው ያለህን ሽጠህ ተከተለኝ፣ ፍጹም ልትሆን ብትወድ አለው። ስለዚህ ይሄ ሰውዬ አልዳነም። እድገትን አይደለም የሚያወራው፣ ድነትን ነው የሚያወራው። ስለዚህ ፍጽምና የሚለው ቃል ወይም ፍጹም የሚለው ቃል እንደ አገባቡ ነው የምንመለከተው ማለት ነው። ስለዚህ ይህንን እንዲህ አይነት አሻሚ ቃላቶች መጽሐፍ ቅዱስን በምናነብና በምናጠናበት ጊዜ ሲገጥመን የክፍሉ አውድ ላይና የክፍሉ ዋነኛ ጭብጥ ላይ በመመርኮዝ ነው ክፍል የምንፈታው። ስለዚህ የዕብራውያን ጸሐፊ ፍጽምና የሚለውን ቃል የሚገርማችሁ የመጽሐፉ ዋነኛ theme እስኪመስል ድረስ 10 ጊዜ ጠቅሶታል። ለዚህ ነው በርዕስ ያወጣሁት። 10 ጊዜ ፍጹም፣ ፍጽምነት፣ መፈጸም፣ ፍጹማን የሚል ቃል 10 ጊዜ ታገኛላችሁ። እኔ ያገኘሁት ነው። እናንተ ደግሞ ስታነቡ ከዚህ በላይ ልታገኙ ትችላላችሁ።
በዚህ ቃል መሰረት ፍጹም የሚለው በዕብራውያን አውድ መሰረት ምንድን ነው ብለን ስንመለከት ዕብራውያን ለሁለት ነገር ፍጹም የሚለውን ቃል ይጠቀማል። ፍጹም የሚለውን ቃል በሁለት ዓላማ ነው የሚጠቀመው። አንደኛ የብሉይ ኪዳን መሰረት የሆነውን ክህነቱን፣ መስዋዕቱንና ኪዳኑን ከጌታችን ከኢየሱስ ክርስቶስ ክህነት፣ መስዋዕትነትና ኪዳን አንጻር ሁለቱን በማነጻጸር ፍጹም እና defect ያለውና perfect ወይም ደግሞ ፍጹም የሆነና ችግር ያለበት ወይም defect ያለበት በንጽጽር ሁለቱን ሲያወዳድር እንመለከታለን። የብሉይ ኪዳን ካህን አለ። ኢየሱስ ከብሉይ ኪዳን ካህን ይበልጣል፣ ፍጹም ነው። የብሉይ ኪዳን ካህን ፍጹምነትና የኢየሱስ ክርስቶስ ፍጹምነት እስካሁን ስንመጣ ስናየው የነበረው ነው። መስዋዕቱን ደግሞ እንመለከታለን። የብሉይ ኪዳን መስዋዕት የኮርማና የወይፈኖች ደም ከኢየሱስ ደም አይበልጥም። የኢየሱስ ደም perfect ነው። ምን አድርጓል? መጋረጃ ቀዷል። የእነሱስ ከመጋረጃ በስተጀርባ ነው። የእነሱ ደም ምን አይነት ነው? የኮርማና የወይፈን ውጭ ላይ የሚረጭ፣ የኢየሱስ በህሊና ላይ የሚረጭ፣ የእነሱ ድግግሞሽ ይፈልጋል። የኢየሱስ በአንድ መስዋዕት ለዘላለም ነው። ስለዚህ ፍጹም ነው። ሶስተኛ ንጽጽር ኪዳን ነው። የቀደመው ኪዳን ካህኑ ራሱ ጨምሮ የብሉይ ኪዳን አማኞች በሙሉ ሕግ ተላላፊዎች ናቸው። ስለዚህ ሕጉን ተላላፊዎች እንደሆኑ ይናገራል። ይሄን ግን ሕጋችሁን በዝነ ልቦናችሁ ላይ እጽፈዋለሁ፣ የውስጥ አረገዋለሁ ሲል እንመለከታለን። ስለዚህ የአዲስ ኪዳን ኪዳን፣ የአዲስ ኪዳን መስዋዕት፣ የአዲስ ኪዳን ካህን person ነው፣ እሱም ክርስቶስ ነው። ይሄ person ከብሉይ ኪዳን ካሉት ይበልጣል። ስለዚህ ፍጹምነትን ከዚህ አንጻር ያወዳድራል። ሁለተኛ ማወዳደሪያና በክፍሉ የምንመለከተው ደግሞ ማወዳደሪያው የብሉይ ኪዳን ካህን ወደ ቤተ መቅደስ ውስጥ አያስገባም። እንግዲህ ሁለት ነገሮች ሁልጊዜ በሃይማኖቶች ላይ ሁለት መሰረቶች ታላችሁ። አንዳንዶች ከእግዚአብሔር መገለጥ ይዞ የመጣው ማን ነው? ለምሳሌ የሞርሞን እምነት ብንመለከት ሞርሞን እምነት የተመሰረተው መልአክ ነው። ሞሮኒ የተባለ መልአክ ነው መገለጥ ይዞልን የመጣው ይላል። እኛም ሀገር ደግሞ አንዳንድ እምነቶች ስትመለከቱ ነብይ እንትና ነው መልእክት ይዞልን የመጣው ይላሉ፣ ከላይ ወደ ታች። መጽሐፍ ቅዱሳችን ሲናገር የዕብራውያን መጽሐፍ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ምንድን ነው ጭብጡ ብትሉ ኢየሱስ ክርስቶስ ከሰማይ ከመጡት ከሰማይ መገለጥ ይዞልን ከመጣ ማን ይዞ መጥቷል? ነቢያቶች ይዞ መጥቷል። ሌላስ? መልአክ ይዞ መጥቷል። ሌላስ? ሙሴ ይዞ መጥቷል። እነሱ ካመጡት የኢየሱስ መገለጥ ይበልጣል። ከላይ ወደ ታች የወረደውን ነገር ኢየሱስ ይበልጣል አለ። ሁለተኛስ ወደ ጎን ደግሞ ወደ እግዚአብሔር፣ ምክንያቱም ሁለት የሰው ልጆች ፍላጎት ሁለት ናቸው። አንደኛ መቅረቢያ ነው፣ ሁለተኛ ማቅረቢያ ነው። እግዚአብሔር በምን በኩል ነው የቀረበን? በነቢያት ከቀረበን፣ በመላእክት ከቀረበን፣ በሙሴ ከቀረበን፣ በክርስቶስ ኢየሱስ የቀረበን ይበልጣል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እሱ ነው የሚያወራው። ምዕራፍ 4 ካህኑን ሲጀምር ደግሞ ወደ እግዚአብሔር የምንቀርብበት፣ እሱ ወደ እኛ ቀርቧል አይደል? ምንም እንኳ ይሄ እግዚአብሔር ትልቅ እግዚአብሔር፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነች፣ ማንም ሊደርስበት የማይችል አምላክ፣ predict የማይደረግ አምላክ ራሱን ገለጠ። እኔን ያየ አብን አየ አለ ኢየሱስ። ስለዚህ the ultimate intention of God manifestation is Christ። የእግዚአብሔር ultimate intention እኔን ያየ አብን ያየ የሚል እሱ ብቻ ነው። በተረፈስ ነቢያቶች እኔን አይታችሁ እግዚአብሔርን አይታችኋል አይልም። ይላል ይላል እግዚአብሔር፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ነው የሚሉት። ኢየሱስ ክርስቶስ ግን እኔ ያልኩት ራሱ እግዚአብሔር ያለው ነው ነው የሚለው። ስለዚህ ተመለሰልን፣ ከላይ ወደ ታች የሆነው ነገር ተገለጠልን። ልክ ሲገለጥ ግን እግዚአብሔር ማንም ሊጠጋው የማይችል አምላክ ነው። ክቡርና ትልቅ አምላክ ነው። ታዲያ እንዴት ወደ ጎን እንቅረበው? ወደ ጎን እንዴት እንቅረበው ሲባል ካህናት አሉ፣ ደሙ አለ፣ ኪዳኑ አለ። አሁን ከነዚህ ይበልጣል ኢየሱስ ነው። ለምን? ወደ እግዚአብሔር መቅረቢያ። ሁለተኛው ማወዳደሪያ ፍጽምነት የሚናገረው ወደ እግዚአብሔር ለማቅረብ ፍጹም ነው ይላል ኢየሱስ። 11 አሁን የምናየው እሱ ነው። ክህነቱ የኢየሱስ ፍጹም ነው። ምን የሚያደርግ ነው? ያቀርባል። እንዴት? ምክንያቱም በእጅ ወዳልተሰራችው ወደ እውነተኛይቷ ድንኳን ገብቶ ወጣ አይደለም የሚለው፣ ወደ እሱ ጋር አብሮ አስገባን ነው የሚለው። ስለዚህ ከመግባት ወደ እግዚአብሔር ከማቀራረብ አንጻር የተሻለ ካህን ነው። በሰማያት ያለፈ ታላቅ ሊቀ ካህን ስላለን ወደ ጸጋ ዙፋን፣ ወደ ፍርዱ ዙፋን አይደለም፣ ወደ ጸጋ ዙፋን ኑና ቅረቡ ብሎናል። ስለዚህ ኢየሱስ ማቅረቢያችን ነው፣ መቅረቢያችንም ነው። ሁለተኛ ደግሞ ደም አነሳ። ያ የብሉይ ኪዳን ደም ከሞተ ሕሊና ሰዎችን ሊያነጻ ስለማይችል ሰዎች ወደ እግዚአብሔር መቅረብ አይችሉም። ከሕሊና አንጻር መጠጋት አይችሉም። እንደገና ደግሞ ደሙም የሚነግራቸው ነገር ይህንን ነው። አሁን ግን ከአቤል ይልቅ የሚናገር ደም ተገኝቷል። ምን የሚደረግ? የሚያስገባ ደም። 9 ላይ እሱን ነው የሚያወራው። አዲስና ሕያው በሆነ በደሙ የመረቀልን መንገድ ይላል። ስለዚህ ደሙ ማስጠጊያ ነው። ሁለተኛው ሐሳብ ይሄ ነው። ክፍሉ ለሁለት ሲከፈል ይሄ ነው።
አንዱ እግዚአብሔር ወደ ሰው የቀረበበት ነው። ሁለተኛ ሰው ወደ እግዚአብሔር የሚቀርብበት best ኡ የቱ ነው? Perfect ኡ የቱ ነው? ፍጹሙ የትኛው ነው? ስለዚህ አንዱ ፍጹም የሆነውና ፍጽምናን የሚሰጥ፣ ለመቅረብም ሰዎች ላይ ፍጽምናን የሚያመጣ፣ መግባት የሚያስችል፣ access የሚደረግበት የተሻለ door ብቻ አይደለም፣ ፍጽምናንም በሰዎች ሕይወት ላይ ያስገኘ ነው። ሶስተኛው ትርጉም እሱ ነው። ፍጹም ነው ኢየሱስ። እንደገና ፍጹም መንገድ ነው ክርስቶስ። እንደገና ፍጹምነትን ለኛ ሰጥቶናል። የዕብራውያን ጸሐፊ ሊነግረን የሚፈልገው ይሄ ነው። እግዚአብሔር access መደረግ ተችሏል። ኪዳኑስ ከልካይ ነው። ደሙስ ከልካይ ነው። ኢየሱስ ክርስቶስ ግን አሁን ፍጹም ነው ይለናል። ከመቅረብ አንጻር ይህንን እንመለከታለን ማለት ነው። ስለዚህ እንዲህ የሚል ቃል ነው አይደል? የዕብራውያን መጽሐፍ ምዕራፍ 11 ላይ ያነበብነው ቃል እንዲህ የሚል ቃል አለ። እንግዲህ ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቁ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? አሁን ክህነቱን ተመልከቱ። ሟቾች ናቸው፣ በእድሜ የተወሰኑ ናቸው፣ ዘርን የሚከተል ነው ምናምን ምናምን ብሎ ከጨረሰ በኋላ ሌላው ደግሞ የሚነግረን በብሉይ ኪዳን የነበረው ክህነት የእግዚአብሔር original ና የመጨረሻ intention ኑ አይደለም። ለምሳሌ አንድ መኪና ፋብሪካ ሲሰራ በፋብሪካው አእምሮ ላይ መኪና ነው። መኪናው እጁ የገባ ሰው አእምሮ ላይ ግን የሚበር ነገር ከመሰለው ሁልጊዜ ይሄ የተቀበለው የሚበር አድርጎ ስለሚያስብ መኪናው በምድር መሄዱን አይቀበልም። ፋብሪካው በምድር አስኪዶታል። የተቀበለው ሰውዬ ግን የሚበር ነው ብሎ ስላሰበ purpose ኡን ስቶታል። ሀሳባችሁ እንደ ሀሳቤ አይደለም የሚለው ለዚህ ነው። Original purpose ኡ፣ eternal purpose ኡ፣ የዘላለም ዓላማው ምንድን ነው? እግዚአብሔር በአሮናዊ ክህነት ማስተዳደር አይደለም። እንደ መዝሙር 110 ቁጥር 4 መሰረት ቀን ቀጥሯል። ምን የሚያል እንደ መልከ ጼዴቅ ያለ ለዘላለም ካህን የሆነ በእግዚአብሔር ልብ ውስጥ የተረገዘ ካህን አለ። ስለዚህ አሮናዊ ክህነት ምን አይነት ክህነት ነው? ማንኛውም ምድራዊ ክህነት ለሰው በቂ ያለመሆኑን ያሳየበት ክህነት ነው። ማንኛውም ክህነት ጥላ መሆኑን ነው የሚያሳየው። Permanent የሚመጣውን በጥላነት መጠቆም ነው፣ አካል የሆነው እስከሚመጣ ድረስ እንደዛ ነው። በቃ ጊዜያዊነትን፣ ምክንያቱም ክፍሉ እዚህ ጋር የሚነግረው ፍጹም አያደርግም። የተሰጠበትም ዓላማ ፍጹም እንዲያደርግ አይደለም። ሰው ፍጹም እንዳልሆነ፣ ክህነትም ፍጹም እንዳልሆነ በማሳየት ሌላ ካህን እንዲራብ፣ crave እንዲያደርግ፣ ሌላ ካህን እንዲጠማ ነው። ያ ካህን ደግሞ እንደ መልከ ጼዴቅ ያለ ካህን ነው። እሱም ክርስቶስ ነው። ስለዚህ ማንኛውም በምድር ላይ ያሉ ነገሮች በሙሉ objective ን የሆነውን ክርስቶስን ለማሳየት በጥላነት የሚያገለግሉ ናቸው። Main አይደሉም። Main አይደሉም። ዋነኞች አይደሉም። ስሙ ይባረክ። ስለዚህ ክፍሉ እንደሚናገር በመዝሙር 110 እስከሚመጣ ድረስ ይህንን ክርስቶስ ለመጠቆም የተሰጠ ነው። ስለዚህ የተነገረለት ትንቢት እስኪመጣ ድረስ ለመጠቆም በጠቋሚነት የገባ ነው። ስለዚህ በአጭር አማርኛ የብሉይ ኪዳን ካህን ዋናው ዓላማ የሚነግረን ካህን ወደፊት ያስፈልጋችኋል የሚል ነው። አጠቃላይ አገልግሎቱ ካህን እንደሚያስፈልገን እንጂ ካህን እንደሆነልን አይደለም የሚነግረው። ካህን ያስፈልጋችኋል የሚል ድምፅ ነው ያለው። የክርስቶስ ኢየሱስ ክህነት ግን መፈጸምና ማዳን የቻለ ነው። ስለዚህ በሂደት ውስጥ ያላችሁ፣ በአሮናዊ የሊቀ ክህንነት ውስጥ ያላችሁ ሰዎች ሁሉ ወደ ክርስቶስ ኢየሱስ እንደ መልከ ጼዴቅ ወዳለ ክህነት እደጉ አይደለም፣ ኑና ዳኑ ነው። ይሄኛው የሚያድን ነው። ክፍሉ የሚናገረው ለመዳን ቅረቡ ነው። ይህ ፍጹምነት የሚለው ያድናል የሚል ትርጉም ነው። በዕብራውያን አውድ መሰረት ያለው ድነትን አመልካች ነው። ቁጥር 12 ላይ እንዲህ የሚል ቃል አለ። ክህነቱ ሲለወጥ automatically ደግሞ ምን አደረገ ይላል። ክህነቱ ልክ ሲለወጥ አንድ አውቶማቲክ ነገር አደረገ። ልክ ክህነቱ ሲለወጥ ሕጉ ተለወጠ። ሕግ ተለወጠ። በሌላ አማርኛ ክህነቱ ነው ሕጉን ያቀፈው። ሕጉ ማዕከሉ ክህነቱ ነው። ልክ ክህነቱ ሲለወጥ፣ ደሙ ሲለወጥ፣ ኪዳኑ ሲለወጥ ሕግ መቆሚያ አጣ። ሕግ ማን ላይ ይስራ? ሕግ የሚሰራበት ነገር አጣ። ለምን? Center የሆኑት ነገሮችን በሙሉ ክርስቶስ ጠቅልሏቸው ሲመጣ ኢየሱስ የሕጉ ፍጻሜ ሆነ። ሕጉ መቆሚያ አጣ። ክህነቱ ሲለወጥ የሚለው ቃል የግሪኩ ቃል ፈጽሞ ሲወገድ የሚል ትርጉም ነው ያለው። አንዳንድ ጊዜ በቤተ ክርስቲያን ውስጥ ብዙ ሰዎች ሕግ አያድንም ብለው ያምናሉ። ሕግ ተለውጧል ግን ብለው አያምኑ። ሕጉ ተሻሽሏል ብለው ነው የሚያምኑት። ጥቅሱ የት ነው የሚገኘው? ሮሜ 8:3 ላይ የፈረደበትን ጥቅስ ነው የሚጠቀሰው። የሮሜ 8:3 ከስጋ የተነሳ ስለደከመ ለሕግ ያልተቻለው እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓል። እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአት በስጋ ኮነነ። በቃ ባጭር አማርኛ ከስጋ የተነሳ ሕግን መፈጸም አይቻልም። አሁን እኮ ሕግ ቢሻሻልም ባይሻሻልም ከስጋ የተነሳ የሰው ልጅ ሕግን ሊፈጽም አይችልም። አይ ያው መንፈስ መጣ አይደል? በመንፈስ ደግሞ ብናደርገው ሕግ የተሰጠው እንድንፈጽመው አይደለም። ሕግ የተሰጠበት ዓላማ ክርስቶስን ለመጠቆም ነው እንጂ ክርስቶስን ለመተካት አይደለም። ይሄ ክፍል አውዱ ስለ ምንድን ነው የሚያወራው? ሮሜ 8:1 ላይ የሚያወራው ተመልከቱ። ሮሜ 7ን ጨርሱት። ሮሜ 7ን ጨርሱት። አንድ ጊዜ ላሳያችሁ። ሮሜ 7ን እንጨርሰው አንዴ። የጌታ ስም ብሩክ ይሁን። ሮሜ 7 ስንጨርሰው እንደሚል ቃል አለ። ቁጥር 22 ጀምራችሁ በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። በውስጥ ሰውነቴ ለእግዚአብሔር ሕግ ደስ ይለኛል። አስምሩበት የእግዚአብሔር ሕግ የሚለው ላይ። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አለ። ሁለተኛ ሕግ። ሕግ አሁን እግዚአብሔር እንደዚህ ይላል፣ አትግደል የሚለውን ቃል ሳነብ ደስ ይለኛል። አእምሮዬ ደስ ይላል። በቃ frame ይፈልጋል። አእምሮአችን እውቀት ይፈልጋል። አእምሮአችን principle ይፈልጋል። አእምሮአችን principle driven ነው። ስለዚህ አእምሮዬ ደስ ይለኝና አትግደል፣ በቃ እግዚአብሔር የሚፈልገው አለመግደሌን ነው። እግዚአብሔር አትመኝ ብሎኛል፣ አለመመኘቴን እግዚአብሔር ይፈልጋል ብላችሁ የአእምሮ ሕጋችሁ ደስ ይለውና ላለመመኘት ስትጀምሩ ልክ መነሳታችሁን ሲያቅ ሌላ ሕግ ደግሞ ይነሳል። ምን የሚያደርግ? እንደዛ ቀን ተመኝታችሁ አታውቁም። ለምን? በስጋችሁ የሚሰራ በአእምሮ ያለውን ሕግ oppose የሚያደርግ ሶስተኛ ሕግ አለ። የእግዚአብሔር ሕግ፣ የአእምሮ ሕግ፣ በስጋዬ ላይ የሚሰራ ሌላ ሕግ፣ ሶስት ሕግ። ይሄ በእኔ የሚሰራው ሕግ ምን ይለዋል? የኃጢአትና የሞት ሕግ ይሰራል ይለዋል። አትመኝ የሚለውን ደስ ብሎኝ አንብቤ እግዚአብሔር መመኘትን ይጸየፋል፣ እውነት ነው፣ እግዚአብሔር ይመስገን ምናምን ብዬ ሰዎችንም እባካችሁ አትመኙ ብዬ እኔ ወጣ ስል እንደዛ ቀን ተመኝቼ አላውቅም። ለምን? ሕግ ባይኖር በሕግ ነው ኃጢአት የሚታወቀው። በተከታታይ ይሰራብኝ ጀመር። ይሄ ነገር በተከታታይ የሚሰራብኝ ለምንድን ነው ስትሉ በአእምሮ የገባውን የተስማማውን እውቀት የሚቃወም በብልታችሁ የሚሰራ ሌላ ሕግ አለ ይላል። እሱ ምንድን ነው ይላል? የኃጢአትና የሞት ሕግ። ከዛ ጳውሎስ ይህንን ካየ በኋላ ይሄ ነገር እኔ ምንኛ ጎስቋላ ነኝ አለ። ለምን? ኳስ ሜዳ ሆነ፣ wrestling። ከዚያ ያላጋውና እንዲህ ተንገዳግዶ ከዛ ደግሞ ይሰጠዋል። ስለዚህ እኔ ጎስቋላ ነኝ አለ። እኔ simple በአማርኛ ሲነገር እኔ በጣም ጎስቋላ ነኝ አለ። ከዛስ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲህ እኔ በአእምሮዬ ለእግዚአብሔር ሕግ፣ በስጋዬ ደግሞ ለኃጢአት ሕግ፣ ሁለት ሕጎች ይሰሩብኛል አለ። የእግዚአብሔር ሕግ ልክ ሲያገኘኝ በአእምሮዬ ደስ ይለኛል፣ በስጋዬ ደግሞ ሌላ የሞትና የኃጢአት ሕግ ይሰራል። ከዛ ጳውሎስ እንግዲህ 8:1 ላይ ደብዳቤ አይደለም የምናነባው፣ ለአነባበብ እንዲያመች ነው 7:8 የምንለው ቀጣይነትን። እንግዲህ የሚለው ቃል ተያያዥነት አለው ከሶስቱ ህጎች ጋር። የእግዚአብሔር ህግ አለ፣ የአእምሮ ህግ አለ። ከዛስ የምን አየን? የኃጢአትና የሞት ህግ አየን። የኃጢአትና የሞት ህግ በምንድን ነው የሚሰራው? በብልቶቻችን፣ በስሜት፣ በፍቃድ፣ በእውቀታችን ውስጥ ይሰራል። እንዴት ነው ምናምን ካለ ይኸው ትሞታላችሁ፣ ሟች ነን፣ ይኸው እናረጃለን። የማርጀትና የመበስበስ ህግ በአካላችን ይገለጣል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ፍርድ የለባቸውም አለ። ሁለት አይነት ኩነኔ ነው ያለው። አንደኛው ኩነኔ በእግዚአብሔር ፊት ተጠያቂነት የሆነበት ነው። ሁለተኛ በህሊና ውስጥ ያለ መካሰስ ነው። አሁን ከነዚህ ከሁለቱም ነጽተናል አለ። ከዛ በክርስቶስ ኢየሱስ ያለው ምን የህይወት መንፈስ ህግ ከኃጢአትና አያችሁ፣ ህጉን አይደለም የለወጠው፣ በአእምሮ የመደሰትን አይደለም የለወጠው። ችግሩ ያለው የእግዚአብሔርን ቃል በአእምሮ agree ያለማድረግ አይደለም ችግሩ ያለው። ምክንያቱም የሰው ልጅ ሲወድቅ ወደ ክፉና ደግ እውቀት ስለወደቀ የአእምሮ ህግ አለው። የእግዚአብሔር ክፉና ደግ እውቀትን በቀላሉ ይረዳል። ወደዚህ ነው የወደቀው ሰው። ሰው በዛው በኃጢአት ምክንያት ሙት ሆነ ማለት ወደ ክፉና ደግ እውቀት ነው የወደቀው። ስለዚህ አእምሮዬ ክፉና ደግን perceive ያደርጋል፣ ደስ ይሰኛል፣ delighted ይሆናል። ለምን? Fallen life ኡ ነው። ሌላስ በብልቶች የሚሰራ ደግሞ የኃጢአትና የሞት ሕግ አለ። ስለዚህ ምን አለ? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ያወጣኛል። አሁን የኔ ችግር ሕግ አለ ሕግ የለም አይደለም። የኔ ችግር ሕግን መስማት አለመስማት አይደለም። የኔ ችግር የሞት ሕግ ነው። የሞትን ሕግ የሚተካልኝ የሕይወት ሕግ ነው። ስለዚህ አሁን ለአማኝ የሚያስፈልገው ሕግ ተሻሽሏል፣ ሕግ ተሸርፏል፣ ሕግ ተጨምሯል፣ ሕግ ተቀንሷል ሳይሆን የሕይወት መንፈስ ሕግን ማወቅ ነው ያለብን። በቃ አለቀ። በፊደል ሕግ ነው አይደለም፣ በሕይወት ሕግ ነው። እሑድ ዕለት አስተማርኳችሁ እኮ። እሑድ ሳስተምር በሲና ተራራ ፊደል ነው የወረደው፣ በኢየሩሳሌም መንፈስ ነው የወረደው። እና መንፈስ ሲወርድ ምንድን ነው ያደረገው? ወደ ዓለም ሁሉ፣ no, no, no፣ ወደ ዓለም ሁሉ ብቻ አይደለም። ያ የወረደው መንፈስ የኃይል አገልግሎት ተደርጎ ስለሚወሰድ እንጂ የወረደው መንፈስ ሕይወትን የሚያድል መንፈስ ነው። የጎደልነው ከሕይወት ነው። በኃጢአትና በበደል ሙታን የሆንነው። አሁን እግዚአብሔር የኔና የእናንተን ሕይወት ለማከም የሰጠው የተሻሻለ ሕግ አይደለም። ሕግ የሚፈጽም ብርቱ አማራ አይደለም ያለው። ለሕግ እግዚአብሔር ይኸውላችሁ ከሕግ ጋር እግዚአብሔር ያቆራረጠን ገሎ ነው። እኔ ሰው ለምን እንደሚነቃም አይገባኝም። ሞቶ ነው። ለሕግ ሞታችኋል። ትኩስ ሬሳ ሰው ለምን እንደሚሆን አላውቅም። ትኩስ ሬሳ እያለ ነው አይደል የሚመስለው? ትኩስ ሬሳ ስለምንሆን እኮ ነው ብዙ ጊዜ ለሕግ ሞተናል። በደንብ እወቁ። እግዚአብሔር ሕይወትን ከማደሉ በፊት የእሱ ያልሆነውን በሞት ነው ያጠናቀቀው። ሞቱና ሕይወቱ ነጣጥለን ልንረዳ አይገባም። ሐዋርያ ጳውሎስ ይሄንን ይኸውላችሁ፣ ይሄ synchronized የሚባል ነገር አለ። አሁን ለምሳሌ እኔ እዚህ ጋር tab አለኝ፣ የሳምሰንግ tab። ይሄ ሳምሰንግ tab ነው። ስልኬ ሳምሰንግ ነው። በገመድ ባገናኘው ምን የሚል ነገር ታያላችሁ? ይሽከረከራል። ምን እያደረገ ነው? ሞባይል ውስጥ ያለውን እዚህ ውስጥ እየከተተ ነው። እዚህ ውስጥ ያለው እዚህ ውስጥ እየገባ ነው። በህይወት ስንገናኝ እሱ ውስጥ ያለው እኛ ጋር synchronized እየሆነ ነው። ክርስትና synchronized መሆን ነው። ከዚህ በፊት ግን knowledge transfer ነው ያለው፣ እውቀት ነው transfer የሚያደርገው። እውቀት ነው የሸመትነው። በሕግ በኩል እውቀት ሸመትን። የእግዚአብሔር ልብ ምን ይመስላል፣ እግዚአብሔር ምንድን ነው የሚያስበው፣ ሸመትን። ከዛ ሸምተን ና ሂድ ስንለው እግር አልታዘዝ አለ፣ እጅ ታዘዝ እምቢ አለ። ለምን? ሙት ነው። ስለዚህ ለሞተው ማንነታችን ህይወትን ሰጠ። አሁን እኛ ህግን አይደለም የምንፈጸመው፣ ከህግ በላይ ነን፣ ከጸጋ በታች ነን። ጸጋ ብዙ ሰው የሚመስለው ትምህርትና ኮርስ ነው የሚመስለው፣ administration ነው። ሱዳን የሚባል አገር እንዳለ ሁሉ ጸጋ የሚባል አገር አለ። ለዚህ ነው ሮሜ 6 ላይ መጥቶ እንግዲህ በጸጋ ነን ከሆንን እና ኃጢአት እንስራን ሲሉት አይደለም ኃጢአት ማድረግ አትችሉም አይደለም የሚለው፣ እኛ ለኃጢአት የሞትን አይደለም የሚለው፣ እንዴት አድርገን ለሱ እንሰራለን አይደለም እንኖራለን። ኑሮ ነው። ኃጢአት ኑሮን ነው የለወጠ ነው። አንዳንድ የ behavior ለውጥ ባናሳይም sphere ግን ለውጧል። ኃጢአት የተባለውን ዓለም እግዚአብሔር በክርስቶስ ኢየሱስ ለውጦታል። በክርስቶስ ወደሆነ ህይወት ውስጥ አምጥቶናል። ስለዚህ እውቀታችንና ልምምዳችን ከዚህ ካልጀመረ ከባድ ነው የሚሆነው ማለት ነው። ቅድም ለምርጫዬም እያወራሁት ነበር። ትልቁ ምድራችን ውስጥ እንደ አገር ትንሽ የተበደልነውን ነገር ልንገራችሁ። አውሮፓ curriculum አላቸው። የአውሮፓ curriculum አለ። አሜሪካም ትምህርት ቤት ብትሄዱ curriculum ኦች አሏቸው። እዚህ ልጆቻችሁም ውጭ ሀገር ትምህርት ቤቶች የሚማሩ ሰዎች ካላችሁ የካምብሪጅ የሌሎችም የየራሳቸው curriculum ኦች አሏቸው። እና curriculum ን ስትመለከቱ ለምሳሌ ዛሬ ኮርሱ የሚሰጠው ኮርስ አበባ ሊሆን ይችላል። ለትምህርት ቤት ይዞ የሚገባው አስተማሪው አበባ ብቻ ነው ይዞ የሚገባው። አበባን ይዞ ባዮሎጂ፣ አበባን ይዞ ኬሚስትሪ፣ አበባን ይዞ ሂሳብ፣ አበባን ይዞ ሁሉን ያስተምራቸዋል። አንድ ናይጄሪያዊ ተማሪ ከነዚህ ሰዎች ጋር ቢማር አመቱን ሲጨርስ ሰቃዩ የናይጄሪያ ተማሪ ነው። ይሄ ግን የዛ ሀገር ተወላጅ የሆነው ይህንን የተማረውን ሰው ግን ከጥቂት ጊዜ በኋላ ብትመለከቱት innovator ነው። Applicable የሆኑ ነገሮችን መስራት ይችላል። ወደ መሬት አውርዶ narrate አድርጎ ምድራዊ ማድረግ ይችላል። ብዙ ትምህርቶቻችን መሬት የማይወርዱበት ትልቁ ምክንያት የእውቀት ሽግግር ነው። የህይወት transfer የማናመጣበት ትልቁ ምክንያት ትምህርቶቻችንን በ bottle በ bottle ስለምናስቀምጣቸው። Grace በ bottle አይቀመጥም። ጸጋ ንግግርም ነው፣ ህይወትም ነው፣ ምልልስም ነው፣ ልምምድም ነው፣ ህይወት ነው።
ወደ application ለመውረድ ካስፈለገው ነገሮችን የምንረዳባቸው መንገዶች በዚህ መልኩ መሆን አለባቸው። ስለዚህ እኛ ሀገር ትልቁ ችግር ምንድን ነው? ህግ ንጹህ ነው። አዎ ጥሩ ነው። ለምንድን ነው ህግ መጠበቅ ነው የሚቀለው በህይወት ከመራመድ? ህይወት እድገት ይፈልጋል። ህይወት የኑሮ ዘይቤ ነው። ስለዚህ ይሄ የተካፈልነው ህይወት የአካል ህይወት ነው፣ የግልም ህይወት ነው። በግል ህይወት ከመንፈሳችን ነፍሳችንን እየወረሰ በአካላችን ይገለጣል። እንደገና ደግሞ የአካልም ህይወት ነው፣ የግለሰብ ህይወት አይደለም። የክርስቶስ ህይወት የራሱ ህይወት ከሆነ የሚገለጠው በአካል ውስጥ ነው። ስለዚህ አካል ውስጥ frame እንድና አካል ውስጥ growth ማድረግ አለብን። አሜን ነው። ክብር ለኢየሱስ ይሁን። ስለዚህ ህጉ ተለውጧል። ለምንድን ነው አሁን እንደዚህ ሁሉ ማብራሪያ የምገባው? ስቅጥጥ ይለዋል ሰው። ህግ ተለውጧል ስትሉ አሉ ጠበቃዎች አሉት። በጣም ደስ ይለኛል። ሐዋርያ ስራ ላይ ሙሴ እስካሁን የሚናገሩለት አሉ ይላል። ታውቃላችሁ ይሄን ቃል? ሙሴ እስካሁን የሚሰብኩለት አሉ፣ ህግን የሚናገሩለት አሉ ይላል። ካህኑ ሲለወጥ ህጉ ተሽሯል። ህጉ ተለውጧል። ለምን? Frame የተደረገው ህጉ እዛ ላይ ነው። ለምሳሌ ምን እናንሳ? ወደ ቅድስተ ቅዱሳን የሚገባ ካህን፣ ካህኑ የደነገጋቸውና ካህኑ ላይ የተመሰረቱ ህግጋቶች አሉ። የዘሌዋውያን ህግጋቶች ቱሪም ኡሪምን ጨምሮ ካህኑ በእግዚአብሔር ፊት ለሰዎች የሚታይበት፣ ከዛ ገብቶ ሲወጣ ማንም ካህን እንዳይገባ፣ ማንም ወደ ውስጠኛው ክፍል እንዳይገባ፣ ማንም መስዋዕት እንዳያቀርብ የሚል ነው። ስለዚህ ካህኑ የተመሰረተበት ይሄ bedrock ኢየሱስ ሲመጣ ተለወጠ። ለምን? ገብቶ ያስገባን ነዋ። በቃ ገባን እኛ። አትግቡ የሚለው አብሮት ከካህኑ ጋር ጠፋ ማለት ነው። ስለዚህ በዓመት አንድ ጊዜ መስዋዕት እያቀረበ መጀመሪያ ለራሱ፣ አሁን ደግሞ ለራሱ የማያቀርብ ካህን መጣ። ስለዚህ ህጉ ፈረሰ። ህጉ አንዱ ከተነጠለ ሁሉም፣ ከህጉ አንዱ ካልተፈጸመ ሁሉም አልተፈጸመም ነው። ህግ ግን ቀላል ነው። ለ administration ከባድ ጸጋ ነው። ሁሌ ነው የምላችሁ። አንድን ሰው በፈለክበት ሰዓት ገብተህ ይሄን ስራ ጨርስ ከማለት ይልቅ አንድን ሰው ጠዋት ገብተህ ማታ ይሄን ስራ ጨርስ ብትሉት የሚቀለው ጠዋት ገብቶ ማታ መውጣት ነው። ስራ ጨርስ ግን grace time በኋላ ሰራዋለሁ እንዲህ ሰራዋለሁ ስትሉ grace ለ management አይመችም። ለብዙ ሰው administration ስለማያስገባ ጥብስቅ ስብቅ አድርጎ frame የሚሰጥህ law ስለሆነ ነው ሰው ህግን የሚወደው። ለ administration grace ከባድ ነው። ግን አርነት የሚያወጣው ጸጋ ነው። Deliver የሚያደርገው ጸጋ ነው። እውነተኛ እድገት የሚያመጣው ጸጋ ነው። ራሱ ለ growth ም ራሱ አሁን ለእድገት ራሱ ሰው መታገስ እኮ አንችልም። በጸጋ መታገስ አለብን። ፍጹሙን ሰው ለመስራት ጳውሎስ እናመጣለን እንታገሳለን የሚለው ለምን እንደሆነ ታውቃላችሁ? 16 አይነት የርዕዮተ ዓለም ነግሮት ዛሬ ደግ ማለት ስለማይቻል። ለምን? እግዚአብሔር በአዲስ ኪዳን የሰጠን ህይወት ነው። ህይወት ደግሞ እድገት አለው። እድገት ደግሞ process ነው። እና ማን ይታገሳል? መታገስ የሚያስፈልገው ይሄን ነው። ፍጹሙን ሰው ለመስራት እንታገሳለን። ጳውሎስ ይህንን ነው የሚለው። ህይወት እድገት ነው። ስሙ ይባረክ። ክርስትናን ከምንሳሳታቸው አንዱ ነገር አንደኛ ክርስትናን ለውጥ አድርጎ ማሰብ ነው። ክርስትና ለውጥ ሳይሆን ልውውጥ ነው። አሁን እግዚአብሔር እኛ ለውጦን አይደለም፣ ተለዋውጠን ነው። እኛ መስቀል ላይ፣ እሱ እኛ ህይወት ውስጥ ሆኖ። አልሰማችሁኝም አይደል? ይሄ አማረ መልካም ባህሪዎች አሉት። ለምሳሌ ምንም መልካምነት የለኝም በክርስቶስ መስፈሪያ ሳየው የለም። ብቻዬን ስነጥለው የመርገም ጨርቅ ነው የማየው። ለዛ ነው አፌን ያዝ የሚያደርገኝ ከኢየሱስ ውጪ። ግን እንደ ሰው እንደ ሰው የምትሏቸው በጎና መልካም by the way ብዙዎቻችን የሚመስለን ወደ ጌታ ስንመጣ ጫት መተው፣ መጠጥ መተው፣ ምናምን መተው ነው አሁን ትልልቅ የሚመስለን አይደለ? እግዚአብሔር ይኸውላችሁ ጫት ምናምን ብቻ አይደለም፣ ያንተ መልካምን ነገር ነው መስቀል ላይ ያስቀመጠው። እኔ ጋር አለ የምለው መልካምን ነገር፣ ምክንያቱም እኔ አሁን አልኖርም ሲል ጳውሎስ ምንም መልካም የሚባል entity የለውም እንዴ ጳውሎስ? ጳውሎስ እኮ የመጣው ከዓለማዊነት አይደለም፣ የመጣው እኮ ከሕግ አክራሪነት ነው። እንዴት entity የለውም? በጎ የሚባል ነገር የለውም። እግዚአብሔር የእኛንም በጎንም ክፉንም ነገር ነው መስቀል ላይ የሰቀለው። ሰቅሎ ካስወገደ በኋላ እግዚአብሔር አንድ ህይወት ነው ያለው። አሁን የሚያውቀው ህይወት፣ ያ ህይወት የማን ነው? የኢየሱስ ህይወት ነው። እሱን ህይወት ነው አሁን በእኛ ውስጥ እግዚአብሔር መስራት የሚፈልገው። ስለዚህ ሁሌ ስታስቡ እናንተ ከጌታ ተቀብላችሁ ስለምትሆኑት ነገር አይደለም፣ እናንተ እየሞታችሁ እሱ በእናንተ እየኖረ እንደሆነ አስቡ። እኔ አሁን አልኖርም፣ ክርስቶስ በእኔ ይኖራል። ሞቱ በእኛ እየሰራ ህይወቱ አይደለ?
እንደዛ ነው። በቃ ክርስትና እንደዛ ነው። አገልግሎቱ ሞቶ በእኛ እየሰራ ህይወቱ እንደሚለው አንድ ይሄ ነው። ሁለተኛ ክርስትናን ፕሮጀክት አታርጉት። ይሄ project mechanical thinking ኦች አሉ። ፕሮጀክት የሚያደርጉት ፕሮጀክት ማለት ልክ 6 ዓመቴ ላይ 7 ዓመቴ ላይ እንደምትሉት ፕሮጀክት አታደርጉት። ክርስትና እሱ በእናንተ እንደሚኖርና እንደሚገለጥ ነው። ይሄ mechanical ከሆኑ ነገሮች ህይወታችን መውጣት አለባቸው። ህይወት የሆነ አስተሳሰብ ሊኖረን ይገባል። ለምሳሌ እኔ የወለድኩት ልጅ ቁመቱ ረጅም፣ መልኩ የሚያምር አድርጌ ፕሮጀክት ቀረጽኩ። ከዛ በኋላ ጠዋት ጠዋት ቅቤ ነገር እየቀባው ወይም ደግሞ ቫዝሊን እየቀባው እግሩን ሳብ ወገቡን ሳብ ባረገው ልምሻ ነው የሚይዘው። አይ ከውጭ በሚደረግ የሚያድግ ህይወት አይደለም። አልሰማችሁኝም? የተካፈልነው ህይወት ከውጭ በምናደርገው ነገር አያድግም። የራሱ entity አለው። እንዴ እናንተ ቶሎ ጫጩት እንዲወጣላችሁ ብላችሁ እንቁላል ብትመቱት ወይ ይገማል ወይ abort ያደርጋል። ጫጩት ለመሆን የራሱ ፕሮግራም አለው። የዶሮ ጭር ማለት መታቀፍ። አሁን እንዲሁም technical የሆኑ ነገሮች በዝተዋል። ራሱን የጠበቀ ዑደት አለ። ሰኞ ተወለድኩ ማክሰኞ ክርስትና ተነሳሁ አይሰራም። ለህይወት ተጋላጭነትን በጨመርን ቁጥር በህይወት ውስጥ ባለ በነፍስ፣ በስሜት፣ በእውቀትና በፈቃዳችን ውስጥ ሁልጊዜ ይሄ ህይወት እድገትን እየሰጠን ይሄዳል። Technical አታርጉት። Religion ነው ቴክኒክ። ድጓም ጾመ ድጓም ምናምን ምናምን አጥንተህ graduate ታደርጋለህ። Graduate እናንተ በህይወት ነው ያደረጋችሁት። ክብር ለኢየሱስ ይሁን። አያችሁ። ስለዚህ የሆነ ደረጃ ላይ ስትደርሱ ኤጲስቆጶስ፣ ብፁዕ፣ ፓትርያርክ የሚባል ሹመት የለውም። ህይወት በተገለጠ ቁጥር እናንተ እየጠፋችሁ እሱ በእናንተ እየሰራ ይሄዳል። ድነት ማለት እሱ ነው። መጨረሻ ስንነሳ ከሙታን ራሱ ይጨርሰናል። የሚሞተው የማይሞተውን ይለብስና የእሱን ክብር ከለበሰ በኋላ እንጨረሳለን ማለት ነው። የስሜት፣ የፍቃድ፣ እውቀት ይወሰድና አካላችን ራሱ እሱን ይመስላል። እግዚአብሔር አንድ አካል ነው ማየት የሚፈልገው፣ ልጁን ብቻ፣ ልጁን ነው ለማየት። ጳውሎስም ቆረጥን የሚለው እሱን ነው። በእሱ መወረስ ይሁንላችሁ። ስሙ ይባረክ። አያችሁ፣ አንዳንድ ጊዜ ያለ ክርስቶስ ራሳችንን ስናየው ከባድ ነው። ሁሌ ማየት ያለብን ይሄ ጠቅጠቅ እስክሪብቶ ታውቃላችሁ? ጠቅ መደረግ አለብን። አለዚያ እንገነፍላለን። ጠቅ ሸሚዝ ላይ አድርገው ሸሚዝ እንዳያበላሽ ጠቅ ታደርገዋለህ እንዳይወጣ። ስለዚህ እኛ በጠቅጠቅ ነው የምንኖረው። እኛ እየጠፋን እሱ እየኖረ፣ እኛ እየጠፋን እሱ እየኖረ ነው። አሁን ይሄ ለፍጥረታዊ ሰው ከባድ ነው፣ ግን እውነተኛ መንፈሳዊነት ይሄ ነው። ስለዚህ ህግ ምንድን ነው የሚያደርገው? ህግ ደግሞ እኛ እየኖርን የእግዚአብሔር entity በእኛ እየጠፋ ነው የሚኖረው። ለምን የተሰጠው? ይኸውላችሁ ሁለት ነገር አስቡ። ህግም ጸጋም የተሰጠው በሰው ውስጥ ያለውን ነገር ለመግለጥ ነው። ይሄ አጭር አማርኛ አጭር explanation ነው። ህግ የተሰጠውም ጸጋም የተሰጠው እኛ ውስጥ ያለውን ለመግለጥ ነው። ህግ በእኛ ያለውን ኃጢአት ሲገልጥ፣ ጸጋ በእኛ ያለውን ክርስቶስ ይገልጠዋል። ሁለቱም እግዚአብሔር የሰጠው ለመግለጫ ነው የሰጠው። ያለ ኢየሱስ የነበርንበት ህይወት የኃጢአትና የሞት ህይወት ነው። እሱን ይገልጠዋል በህግ። በክርስቶስ ኢየሱስ አዲስ ፍጥረት ስንሆን the initial life፣ አዲሱ beginning life ምንድን ነው? አባ ብለን የጮህንበት የተወለድንበት የዳግም ውልደት ህይወት ነው። እሱ ምን ያደርገዋል እግዚአብሔር በትምህርት ቲቶ 2 ላይ እንደተመለከተው ምን ብለን ተናግረናል? ምን ብለን ቲቶ 2 ላይ አውጭልኝ እስቲ ቆይ፣ ይኸውላችሁ የቲቶ 2ን ሁሌ explain የምናደርግበትን ቃል ተመልከቱ። ቲቶ 2 ምንድን ነው የሚለን? ከኔ ጋር ይሄን በሉ፣ ህግ በሉ እስቲ። እኔ ውስጥ ያለውን ያለ ክርስቶስ የሆነውን ኑሮ የሚገልጥ ነው። ጸጋ ደግሞ በክርስቶስ ያለውትን ህይወት የሚገልጥ ነው። ይኸውላችሁ እግዚአብሔር ይሄ ጸጋ የምንለው ቃል ክርስቶስ አይደለ? ጸጋ person ነው ብለናል። ስለዚህ በክርስቶስ ስናወራ ድነታችንን ነው። ክርስቶስ በእኛ የምናወራው transformation ነው። ክርስቶስ እኛን ተጠቅሞ የምናወራው አገልግሎት ነው። ሁሉ በእርሱ ከእርሱ ለእርሱ ነው የምንለው ለዚህ ነው።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። Personified የሆነ ነው። ይሄ ጸጋ ተገልጧል ነው የሚለው። By the way አልነበረም አይደለም፣ revealed ሆነ ነው የሚለው። ወደ salvation በመምጣት revealed ሆነ። ከዛስ በኋላ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱን ታላቁ የአምላካችን። አሁን ይኸውላችሁ ኃጢአተኝነትና ዓለማዊ ምኞትን ስለመካድ ነው አይደል ሕግን የምናወራው። ራሱ ጸጋ ይችላል። ጸጋ ፓኬጅ ነው። ያዳነን ጸጋ ራሱ ዓለማዊ ምኞትን የማስካድ አቅም አለው ይለናል። ከዛ ይሄም ብቻ አይደለም፣ ጸጋ ውስጥ hope አለ። Transformation ብቻ ሳይሆን hope አለ። ምን የሚል? ኢየሱስን ማራናታ የሚል፣ crave የሚያደርግ፣ በክርስቶስ swallow ለመደረግ፣ በክርስቶስ capture ለመደረግ፣ caught up ለመደረግ፣ በክርስቶስ ኢየሱስ ለመጠቅለል፣ በክርስቶስ ለመጠቅለል የሚናፍቅ መንፈስ ነው። መጽሐፍ እንደዛ ነው የሚለው። ሁሉ በእርሱ ይጠቀለላል አይደል የሚለው? እንዲጠቀልል system ኡ፣ ዓለሙ፣ ፍጥረቱ፣ የገባን የወጣንበትን በሙሉ እንዲነጠቅ፣ እንዲወረስ፣ caught up እንዲደረግ ራሱ ይሄ grace ይፈልጋል። Grace salvation ብቻ አይደለም። Grace transformation ብቻ አይደለም። Grace hope ም ነው። ምን አይነት hope? ሁሉ በክርስቶስ swallow እንዲደረግ፣ ሁሉ በክርስቶስ እንዲጠቀለል፣ ሁሉ ለክርስቶስ እንዲሆን ተስፋም ነው። የአምላካችን መድኃኒታችን ኢየሱስ ክርስቶስን ክብር መገለጥ፣ የክርስቶስ ኢየሱስ ክብር መገለጥ በምን ላይ? በፍጥረት ሁሉ ላይ፣ በሰዎች ሁሉ ላይ። ይሄ የምታዩት ፍጥረት በሙሉ ኢየሱስን እንዲሸት ይናፍቃል። Grace። ከዛ በዛ ብቻ አይበቃም። ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን ያስተምረናል። አሁኑ ዘመን ላይ እግዚአብሔርን መምሰል፣ የሚመጣውን ክርስቶስ ደግሞ wait የምናደርግበት፣ at the same time ደግሞ in the past salvation ኣችንን secure ያደርጋል። That's grace። እና አትፍሩ ልላችሁ ነው። በቃ ሕግ የሚባለው ነገር legalism እግዚአብሔር አስወግዶታል። አትፍሩት፣ ደግሞ አታሻሹት። አስወግጄዋለሁ ካለ ተወግዷል። አሁን በሕግ በኩልም ያገኘን እርግማን ነበረ፣ ከሱም ኢየሱስ ዋጀን። እሺ ሕግ ይምጣ ከተባለም በረከቱ አይደለም ያገኘን፣ እርግማኑ ነው። አድርግ አድርግላለሁ፣ አታደርግም ረግምሃለሁ ነው የሚለው። አላደረግንም፣ ረገመን። በእርግማኑ ደግሞ ተረገምን። እግዚአብሔር ከዚህ በክርስቶስ ከዚህ እርግማን ዋጀን። ይሄ ብርሃን ይፈልጋል። ይሄ መገለጥ ይፈልጋል። ይሄ ታማኝነት ይፈልጋል ለቃሉ። የዕብራውያን 10:1 ደግሞ እንደዚህ ይለናል። ሕጉ ሊመጣ ያለው ነገር የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው ይላል። በቃ ጥላ ነው። የጥላ ወጊ ህይወት፣ የአዚም ህይወት ይብቃን። ጳውሎስ ማን ነው አዚም ያረገባችሁ ያለው እኮ ማን ነው ጥላ፣ አይነ ጥላ ያረገባችሁ ነው አይደል? ትክክለኛ ትርጉም አይደል እንዴ? አዚም አይነ ጥላ እኮ ማለት ነው። አይነ ጥላ ማን ያረገባችሁ ሲል ሕግ። ሰይጣን ብዙ ጊዜ ሰዎች የሚሳሳቱትን ልንገራችሁ። ዲያብሎስ ወይም የጨለማው ዓለም ወይም መናፍስት ወይም አጋንንቶች የሚሰሩት night club ነው ብሎ ብቻ ሰው ማሰብ የለበትም። ሰይጣን night club ብቻ የሚሰራ ከሆነ ከስሯል። ሰይጣን የሚሰራው የብርሃን መልአክ አድርጎ ራሱን በመለወጥም ጭምር ነው። አለበለዚያ ምኑን የዚህ ዓለም አምላክ ሆነ? አምላክ አምላክም እንደሚጫወት እወቁ። ስለዚህ ሕግን አዚም ማን ያደረገባችሁ? ሕግን ተጠቅሞ ነው የገላትያ ቤተ ክርስቲያኖች ላይ ድንዛዜ የረጨው። ስለዚህ አካል ሲመጣ በጥላ መቀደስ መማር ያበቃል። ስለዚህ ፍጹምነት ማለት ወደ እግዚአብሔር access መደረግ ነው። ለምንድን ነው ግን access የሚደረገው? እግዚአብሔር ለምንድን ነው የምንጠጋው? ምክንያቱም በእግዚአብሔር ሕልውና ውስጥ ነው ሰው እውነተኛ ለውጥ መለወጥ የሚችለው። ዛሬ ይህንን ከድነት አንጻር ብቻ ሳይሆን ብዙዎቻችን አገልግሎታችን፣ የህይወት ምልከታችን ከአሮናዊ ክህነት ያልወጣ፣ እንደ መልከ ጼዴቅ በሆነ ክህነት ያልተቃኘ ሊሆን ይችላል ምልከታችን። የእግዚአብሔር presence ስታስቡ እንዴት ነው የምታስቡት? እንደ አሮናዊ ክህነት ወይስ እንደ መልከ ጼዴቁ? አገልግሎት ስታስቡት፣ ከእግዚአብሔር ጋር ህብረትን ስታስቡስ? እስቲ አንድ ምሳሌ ልስጣችሁ፣ ከኛ ጋር application እናያይዘው እና ልጨርስ።
የዕብራውያን መልእክት ምዕራፍ 5 ቁጥር 11 ላይ እንዲህ የሚል ቃል አለ። ስለ እርሱ የምንናገረው ብዙ ነገር አለን። ስለማ? ስለ ኢየሱስ ክርስቶስ። ምን? ስለ ክርስቶስ ኢየሱስ መልከ ጸዲቅነት። በምን አወቅን? ቁጥር 10ን አንብቡት። ቁጥር 10ን ስታነቡ ስለ ኢየሱስ መልከ ጸዲቅነት ስለ እሱ ብዙ የምንናገረው ነገር አለ። ግን ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ እንደ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁም ወተት እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ምግብ መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለምኖች ነው ይላል፣ ለፍጹማን ነው ይላል። አሁን እስካሁን ስናወራ የነበር ነው ኢየሱስ ክርስቶስ ፍጹም ካህን ነው። ሁለተኛ ኢየሱስ ክርስቶስ ፍጹም ስራ ሰርቷል። ከዛስ በኋላ ፍጹም ነው። ወደ ውስጥ ለማስገባት ስራው ምንድን ነው? ለማቅረብ ፍጹም ስራ ሰርቷል። ኢየሱስ ፍጹም ካህን ነው። ፍጹም ነው ደግሞ ለማስገባት አለንና ፍጹማን አድርጎናል። ከሱ የተነሳ አሁን ወደኛ ልናመጣው ነው። ኢየሱስ ክርስቶስ ይበልጣል ፍጹም ስለሆነ። ኢየሱስ ክርስቶስ በሰራው ሁለቱን አይደል ያወራ ነው። አንደኛ ፍጹም ካህን ነው። አሮናዊ ክህነት በዕድሜ ገደብ ያለ ነው። አሮናዊ ክህነት ዘር የሚከተል ነው። ቋሚ ጽድቅን አያመጣም ካልን በኋላ በ personality ው at the same time በስራው ስንሄድ ደግሞ የቤተ መቅደስ መጋረጃ አይቀድም፣ ወደ ቅድስተ ቅዱሳን ይዞ አይገባም፣ ጸጋና ምሕረትን በፈለገን ጊዜ አያቀርበንም። አሮናዊ ክህነት እንዳትገባ፣ እንዳትነካ፣ እንዳትደርስ ነው የሚለን። ኢየሱስ ግቡ ምሕረትንና ጸጋን ተቀበሉ ነው የሚለው። ስለዚህ የተሻለ ነው፣ service ኡ የተሻለ ነው፣ personality ው የተሻለ ነው። እኛስ ጋር ምን impact አመጣ? እኛንም የተሻለን አድርጎናል፣ ፍጹማን አድርጎናል። የገባችሁ ነው። ስለዚህ ምንድን ነው የሚያወራው? ቁጥር 11 እስከ 14 ችግሮችን ያወራል። ልክ ምዕራፍ 6 ቁጥር 1 3 ሲጀመር ደግሞ መፍትሄውን ያወራል። ቁጥር 11 ችግሩን ይናገራል። ፍላጎት የማጣት ችግር። ስለ እሱ የምንናገረው ብዙ ነገር አለ ይላል። ስለማን? ቁጥር 10 መልከ ጸዲቁ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለምን መዳን ምክንያት ሆነ። ስለ መልከ ጸዲቁ። ቁጥር 12 አስተማሪ በመሆኛ ጊዜ ሕፃናት የመሆን ችግር፣ መልከ ጸዲቅን ያለመስማት ችግር አለ። እንደገና ደግሞ ሕፃናት የመሆን ችግር አለ። አስተማሪ በመሆኛ ጊዜ ሕፃናት የመሆን ችግር፣ በሌላ አማርኛ ሕጉን master አድርገው ሕጉን ማስተማር መጀመር ነበረባቸው። ኢየሱስም በጥላነት ሕጉ እንዴት እንደሚያመለክት መተንተን ነበረባቸው። የሮሜ መጽሐፍ ምዕራፍ 2 ከቁጥር 19 እስከ 20 በሕግ የእውቀትና የእውነት መልክ ስላለ የዕውሮች መሪ፣ በጨለማም ላለ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንክ በራስህ ብትታመን። ስለዚህ ሕግ ውስጥ ያሉ ሰዎች በጥላነት ክርስቶስ ኢየሱስን ያወቁና mature ያደረጉ ሰዎች በሕግ ውስጥ ክርስቶስን መጠቆም የሚጀምሩ አስተማሪዎች ይባላሉ። ሕጉ ግን ለምን እንደተሰጠ ያልገባቸው ሕፃናት ይባላሉ። Under the administration። ስለ ክርስቶስ ኢየሱስ መጀመሪያ የተነገረው ማቴዎስ ወንጌል አይደለም፣ ሕጉ ውስጥ ነው። አይደል? አይደለም እንዴ? ሕጉ ውስጥ አይደለም እንዴ? ሕጉ ውስጥ እኮ ነው። በመጽሐፍት የዘላለም ሕይወት እንዳለ ታምናላችሁ፣ ትመረምራላችሁ የተባለው ስለ ሕጉ ነው እኮ። ሕጉ ውስጥ ነው። ኢየሱስ ክርስቶስ የመጀመሪያ ትምህርት የክርስቶስ ኢየሱስ elementary teaching ያለው New Testament አይደለም፣ Old Testament ውስጥ ነው። ብሉይ ኪዳን ውስጥ ነው። እጃቸውም ላይ ያለው ይሄ ብሉይ ኪዳን ነው የዕብራውያን ሰዎች። ቁጥር 13 የጽድቅን ቃል በመማሪያ ጊዜ ከወተት ያለመውጣት ችግር ደግሞ ትመለከታላችሁ። ወደ ጽድቅ በክርስቶስ ተሰርቶ ወዳለቀው የመምጣት expectation ነበር። ስለዚህ ከሕግ አስተምሮ ውስጥ በመነሳት ወደ መልከ ጸዲቁ ያለመምጣት፣ ቁጥር 14 ፍጹማን ያለመሆን ችግር፣ ወደ እግዚአብሔር ያለመቅረብ ችግር በምንድን ነው የታወቀው? የዕብራውያን ትልቁ መጽሐፍ drift away ያደርጋሉ። መሰብሰባችሁን አትተው፣ ከክርስቶስ አትራቁ፣ ጽኑ ኢየሱስ ጋር ነው። ወደኋላ መመለስ ችግር አለባቸው። ሁልጊዜ በሕይወታችን የምንንሸራተትባቸው ትልቁ ጊዜያቶች የደረሰብን አደጋ አይደለም። ይሄ stimulus ኣችንና response ኣችንን በደንብ መለየት አለብን። አንድ ሰው ውሻ ሲያይ ውሻ ትልቅ ነው። ድመት ሲያይ ድመት ትልቅ ነው። አይጥ ሲያይ የሚሮጥ ሰው ሊኖር ይችላል። አይጥ ሲያይ ደግሞ ለመግደል የሚሮጥ ሰው ደግሞ ሊኖር ይችላል። ለምንድን ነው ይሄን አይነት response ያለው ብላችሁ ተመልከቱ። አንዱን የሚሮጠው አንዱ ግን ለመያዝ የሚሮጥበት ምክንያት ምንድን ነው ብትሉ ለነገሩ ያለው response ነው። ሰዎች ጋር ወደ ክርስቶስ በተጠጋን ቁጥር ለነገሮች ያለን response completely paradigm ኡን ይለውጣል እንጂ ማንም ሰው ከአንዱ ከሌላው የተሻለም ያነሰም የተለቀ መከራ ስላለው አይደለም። መከራዎቻችን ሁሉ የተለያዩ ሊሆኑ ይችላሉ። ብርሃናችን ግን አንድ ነው። ሁሉን ያሸነፈ ብርሃን፣ በሁሉ ላይ የነገሰ ብርሃን፣ እሱ ክርስቶስ ይባላል። ስለዚህ ወደ ክርስቶስ ኢየሱስ ብርሃን ሰው መጠጋት ከተጀመረ response ኡ ያስታውቃል። በምኑ? በመጽናቱ፣ drift away ባለማድረጉ ይታወቃል። የመፍትሄ ሐሳብ ምዕራፍ 6 ከ1 እስከ 3 እንደሚል ቃል አለ። ስለዚህ ክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ሌላ ፍጻሜ የሚል ቃል ትመለከታላችሁ። አሁን የክርስቶስን ጨረስንና እኛ ፍጹማን የሆንን ሰዎች እንዲህ ልናስብ ይገባል። እኛ access ያደረግን ሰዎች፣ እኛ የዳንን ሰዎች፣ እኛ የተጠጋን ሰዎች እንዲህ ልናስብ ይገባል። ችግር አለ። ለምን? ስለ ክርስቶስ መልከ ጸዲቅነት ጆሮ ከፈዘዘ ችግር አለ። ከወተት ካልወጣን ችግር አለ። የለመደ ልቦና ከሌለን ችግር አለ። ስለዚህ መፍትሄ የሚሆነው ነገር አንድ ነው ይለናል። ስለዚህ ክርስቶስን ነገር የመጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። መሰረትን ደግመን አንመስርት። እርሱም ከሞተ ስራ ንስሐ በእግዚአብሔር እምነት። እኔ አንድ ቤተ ክርስቲያን ውስጥ የቤተ ክርስቲያናችን doctrine ተብሎ ምዕራፍ 6 ከ1 እስከ 3 ተቀምጦ አይቻለሁ። ዴሪክ ፕሪንስም ላይ The Foundation of Christianity ብለው ጽፈውት አይቻለሁ። Which is not our foundation። እዚህ ላይ ተመስረቱ የሚል መጽሐፍ የለም። ስፋትና ርዝመቱ ከመታወቅ በሚያልፈው በክርስቶስ ፍቅር ላይ ተመስረቱና ታነጹ ነው የሚለን። የአዲስ ኪዳን ሕግ የፍቅር ሕግ ነው። እነዚህ በሙሉ የ Old Testament ናቸው፣ የብሉይ ኪዳን ናቸው። አንዳንድ ሰዎች አንዴ ተናግሬ ያለውና አልመለስም የሚል እፍረት ይዟቸው እንጂ ይሄ ክፍል ገብቷቸዋል። አንዴ ቸርቹ ላይ ጽፈነዋል፣ መተዳደሪያ አድርገነዋል ብለው ነው እንጂ ይሄ በፍጹም የአዲስ ኪዳን ትምህርት አይደለም። በምን አወቅን? ስለዚህ የክርስቶስ ነገር የመጀመሪያ የሚናገረውን ቃል ትተን እስቲ መጀመሪያ የሰማችሁት ለመዳን የሰማችሁት ወንጌል አለ። ኢየሱስ ያድናል። እያደጋችሁ ስትሄድ ኢየሱስ አያድንም? ትታችሁ ነው የምትመሰረቱት። ይሄ ቃል ትተን የሚለው ቃል completely radically ትተን ነው፣ ተመስርተን አይደለም። ክፍሉ የሚለው በሉ እስቲ የግሪኩ ቃል ተመስርተን ነው። ተመስርተን ነው። ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ስለዚህ ፍጻሜ የሚለው ምንን ነው? ወደ ክርስቶስ እንምጣ፣ ወደ Christ picture እንምጣ። ስለ እሱ መጀመሪያ ያለውን ትተን ወደ ክርስቶስ እንምጣ ይላል። ስለ እሱ የተነገረውን ትተን እርሱ ጋር እንምጣ። ስለ እሱ የተወራውን ትተን እንትናን ታውቀዋለህ? አዎ። ፎቶግራፉን ላሳይ። እንትናን አወቅኩ? አዎ። ሲስቅ እንደዚህ ነው፣ ሲታይ እንደዚህ ነው። አየው፣ ተመለከትኩ። አዎ። በምን እንትና አየው በቴሌቪዥን። አዎ። እንትና ይሄ ነው። አዎ። መጣ፣ አለቀ፣ በቃ። የቴሌቪዥን እውቀት አበቃ። የፎቶ እውቀት አበቃ። ማን መጥቷል? እሱ መጣ። ኢየሱስ ሲመጣ የቴሌቪዥን የፎቶግራፍ እውቀት አበቃ። ቴሌቪዥን ስላችሁ ምሳሌ ነው። አንድ እናት አባቱ ውጭ ሀገር ያለ ሰው በፎቶግራፍ ሊሆን ይችላል አባቱ የምታሳየው። አባቴ ሲስቅ አባቴ ረጅም ነው፣ አባቴ ጠይም ነው፣ አባቴ ቀይ ነው፣ አባቴ ሲስቅ፣ አባቴ ቆሞ፣ አባቴ ሲተኩስ፣ አባቴ ሲቀመጥ እያለች ያሳየችውን ነገር አባቱ ሲመጣ አባቴ እያለች ትቀጥላለች። እንዴ አባቴ እያልክ አቀጥል ነው። መጥቷል፣ ሰውየው መጥቷል። ኢየሱስ የክብር ጌታ መጥቷል። አማኑኤል ሆኗል። ክርስቶስ ተገልጧል። He's arrived። ስለዚህ ክርስቶስ ነገር መጀመሪያ ቃል ትተን ወደ ፍጻሜ እንሂድ። እንዴት ትተን እንሂድ? ለምሳሌ የመጀመሪያ ትምህርቶቻችሁን ልንገራችሁ። እኔ እንኳ ስማር kindergarten ይህን ደግሞ ነገርኳችሁ ማለት አትረሱኝም። ስለዚህ ተዉትና የኔን ግን አሁን የሚማሩ ልጆች kindergarten የሚማሩትን ልጆች እስቲ kindergarten ትምህርት ሲማሩ ተመልከቷቸው። A apple አለ። ስለዚህ የ apple ስዕል አለ፣ A አለ። ልጁ ሁለተኛ ክፍል ሲሄድ A apple እያለ ነው የሚቀጥለው። የ apple ስዕል ይቀራል፣ A ግን ይቀጥላል። A basic ነው። Apple ኡ የተፈለገው A ን ለመናገር ነው። A vocabulary ነው፣ grammar ነው፣ ይቀጥላል አይደል? ስለዚህ ኢየሱስን በ apple ስዕል የምታውቁ ሰዎች A ወደ በተባለው ፊደል ኑ ነው ክፍሉ። Old Testament ጥላ ነው ካለ ምልክቶቹ አሁን አብቅተዋል። አይደለም እንዴ?
1000 ዓመት ምድሪቷን እኮ እየጎተተ ያለ ትምህርት ነው። ዓለም ላይ የሌለ ታቦት እኮ የምንሸከም ሀገር እኮ ነን እኛ። ከኢየሩሳሌም በዚህ ገብቶ በዛ ወጥቶ የሚል። ኢትዮጵያ ውስጥ መማር ያለብን ሕግና ጸጋን መለየት ነው። ወደ ጌታም እስክሄድ ድረስ እኔ ደሜ ውስጥ ያለው ትምህርት ነው። መለየት አለብን። ወደ ጸጋ መምጣት አለብን። ለምን? የምድሪቷን ጉስቁልና በበላይነት የመራው ይሄ ነው። ምድሪቷን ያጎሳቆለ፣ ምድሪቷን ባዶ ያስቀረ፣ ምድሪቷን militant ያደረገ መንፈስ ይሄ መንፈስ ነው። Social transformation እንዳይመጣ ያደረገ ይሄ ነው። እኔ ሁሌ ነው ምለው፣ ኢትዮጵያ ውስጥ ያለ መልአክ ብቻ ነው ታጣቂ። ለምን ትጥቅ እንደማይፈታ አላውቅም። ገብርኤል ታጣቂ ነው፣ ሚካኤል ታጣቂ ነው፣ ጊዮርጊስ ታጣቂ ነው። ታጣቂ በሙሉ ታጣቂ ነው። መሳሪያ አላቸው። እንደው ተሳስተው እንኳ አበባ ቢያስይዟቸው ምን አለ? የምስራች ነው ያወራው። ገብርኤል እንኳ አበባ ለምን አይዝም? ከየት ነው የመጣው? እንደ Old Testament warrior ነዋ። የብሉይ ኪዳን warrior ኦች ነው እኮ። ነብይ፣ አሁን ነብይ ታስባላችሁ? ነቢይ ሳሙኤል አጋግን ቆራረጠው እኮ ይላል። ወረደበት የጌታ መንፈስ ይልና ቆራረጠው ይላል። አዲስ ኪዳን በሰው ደም አይደለም፣ በእኛ ደም ነው የሚቀጥለው። ሃይማኖት በደም ነው የሚቀጥለው፣ በሰው ደም። ገላለሁ ይላል። የመጀመሪያው ነገር ገላለሁ፣ ሃይማኖቴን ነክታል ገላለሁ ይላል። ለምን? በግሉ አይቆምም ሃይማኖቱ፣ በሱ መግደል ነው የሚቆመው። Religion ገዳይ ነው። አንድ ነገር ወደ religion መታወቅ ካወቃችሁት ከፍቅር ይወርዳል። የመጀመሪያ ትምህርት ትተን ወደ ክርስቶስ እንምጣ። እነዚህ የመጀመሪያ ትምህርቶች ምን ምንድን ናቸው? ምን ተዋቸውስ? ምን ምንድን ነው መተው ያለብን? በጥንድ በጥንድ አስቡና ልጨርስ። አንደኛው ከሞተ ስራ ንስሐና እና የሚል ቃል አለ። አይታችኋል? በእግዚአብሔር እምነት። አሁን ይኸውላችሁ ከሞተ ስራ ንስሐ ወደ እግዚአብሔር እምነት፣ እኛስ በክርስቶስ ስራ ወደ እግዚአብሔር እምነት። ብሉይ ኪዳን ከሞተ ስራ ንስሐ ነው ወደ እግዚአብሔር እምነታቸውን የሚገልጡት፣ ከሞተ ስራ ንስሐ በመግባት። እኛስ በክርስቶስ ስራ ነው ወደ እግዚአብሔር እምነት ያለን። ይኸው ዓለም ላይ የምታዩት ሃይማኖት በሙሉ በእግዚአብሔር ላይ አምናለሁ ነው የሚለው ያለ ኢየሱስ። ምን እያደረገ? የሞተ ስራውን እየተናዘዘ፣ የመናዘዝ አለው። ኑዛዜውን ይገልጣል። በመጽዋት፣ በመስጠት፣ በምናምን ይገልጣል። ከሞተ ስራ ነው እነሱ ንስሐ። እኛስ በክርስቶስ ስራ ነው ንስሐ ያገኘነው። እሺ፣ ጌታን ሳታውቁ ወንጌል ሲሰበክላችሁ ምን አደረጋችሁ? ንስሐ ገባችሁ አይደል? አይደለም እንዴ? የአእምሮ change አደረጋችሁ። ኢየሱስ ጌታ ነው አላችሁ፣ ወደ ጌታ መጣችሁ። ስለዚህ ንስሐን ያመጣላችሁ ስራችሁ ተነግሯችሁ ሳይሆን ስራውን ተነግሯችሁ ነው። አሁን ይሄ completely radical shift ያደርጋል። Teaching ኣችሁን prescriptive ያደርገዋል። ህይወታችሁን descriptive ያደርገዋል። ንባባችሁን ትክክል ያደርገዋል። Passive እና active አትጠቀሙ። አንዳንድ ጊዜ አሁን ቤተሰብ ውስጥ ትግርኛ ተናጋሪዎች ናቸው የኔ ቤተሰብ፣ እና ትግርኛ ሲያወሩ፣ ትግርኛ ሲናገሩ ስሰማ ከኤርትራ የመጣ ሰውና ከትግራይ የመጣ ሰው እንግሊዘኛው ትግርኛው ይለያያል። አበበ በሶ በላ ከሆነ ትግርኛው በላ አይደል? አበበ በሶ active እና passive ይለዋወጣል። Active እና passive ን ይለዋውጡታል። የትግራይ ነው ይሄ የኤርትራ ነው፣ በዚህ ነው እኔ የምለየው። እኔ እዚህ አዲስ አበባ ስለተወለድኩ ለማረፍ ስሞክር በዛ መልኩ ነው ትግርኛቸውን ለየት ለማድረግ የምሞክረው። አንዳንድ ሰው በሕግ ነው በጸጋ የሚለውን በዚህ ነው የምትለዩት። Passive ነው active ነው የሚጠቀመው voice ኡ። That's it። ከስራ ወደ እግዚአብሔር መቅረብ ነው የሚፈልገው ወይስ በክርስቶስ ስራ ነው ወደ እግዚአብሔር መቅረብ የሚፈልገው? አትገባትም መንግስተ ሰማይ ይላል። በዚህ ልብ አትገባትም ይላል። አያችሁ ሰውዬው ከሞተ ስራ ገና አልወጣም። መንግስተ ሰማይ በዚህ ልብ አይደለም፣ በቡልቻም በማንም ልብ አይገባም። የቡልቻ ልብ የሚባል አማርኛ ስማር ነበር። የቡልቻ ልብ የሚል ሰውየው ራሱ በዚህ ልብ አይገባም። አዲስ ኪዳን ልባችሁን ለወጥኩ አይልም እንዴ? አንዳንድ ሰው መንግስተ ሰማይ ሲሰብክ ካያችሁ ክዳን ይዞ የሚሰብክ ነው የሚመስለው፣ አገባትም ብሎ መጨረሻ ላይ ግን እሱም ሳይገባ ነው የሚዘጋው። ጥሪ ነው ድነት፣ ጥሪ ነው። የእግዚአብሔር ቅዱሳን ጥሪ ነው። እንዴት እንደገባን ራሱ አናቅ። እንዴት እንደገባን ራሱ አናቅ። ድነት ተጠርተን ሄዳን ነው። በልብና በጭንቅላት ቢሆን ኖሮ ድነት ከኛ በላይ የሚገቡ ብዙዎች ነበሩ። ድነት ግን እግዚአብሔር በምህረቱና በቸርነቱ፣ ሁልጊዜ በምህረቱና በቸርነቱ ነው እንዴት እንደዳነን ሁልጊዜ እየገረመን እየተገዛንለት የምንሄደው። መጽሐፍ ቅዱስም ሲዘጋው እንደዚህ ነው ያለው፣ በምህረቱ ባለጠጋ ስለሆነ በወደደን ከታላቅ ፍቅሩ የተነሳ በበደልና በኃጢአታችን ሙታን በነበርን ጊዜ። በሌላ አማርኛ "I love you" ሲለን ራሱ አንሰማም፣ dead ነበርን። አጽም me too, me too, me too አንልም። Actor ኡን ይሄ me too የሚባለውን actor ማለት አንችልም። ስሙ ይባረክ። እናንተ በክርስቶስ ተወዳችኋል። ይሄ እውነት ስለገባችሁ እግዚአብሔር ስሙ ይባረክ።